ብዙ ብዙ ደረጃ ተኪዷል አይደል እንዴ? ጋሼ መቶ ስንት ነገር ተፈጥሮ ታመህ ተኝተህ ምናምን ይሄ ሁሉ ነገር የሆንከው እኮ በሩታ ነው። በሄርሜላ እኮ አንድ ነገር አልሆንክም አይደል?
ያለፈ ሰው ነው አይ ነው። So አሁን ሊጎዳ ይችላል። ነገ ግን ደስተኛ የሚሆንበትን ነገር አታበላሽ። ነገ ልጁን አቅፎ መሳም ይፈልጋል አይደል? ነገ ከሚስቱ ጋር መሆን ይፈልጋል።
ነገር እኮ ሁሉን ነገር እረዳለሁ እንዴ።
ችግር የለውም። አትሄድም፣ ዛሬ የትም አትሄድም። ሲጀመር ይሄንን ነገር ሳንፈታ የትም አትሄድም
እኮ። ይሄንን ካሰብሽ ታዲያ በቃ እና እኮ ነገርኩሽ እኮ በቃ መልሱን እኔ ስለምፈልግሽ ከአንቺ ጋር መሆኑን ስለምፈልገው እኮ ነው።
እኮ። እሺ በቃ እኔ ሰላሜን ማግኘት ካለብኝ እንደዚህ አይነት ቃላቶች አትናገር።
እንግዲህ ሩትና አብርሽ ተጣልቶም አይጣሉ፣ ተራርቆም አይራራቁም። አንዳንድ መካከል እየገቡ ለመለያየት እንዳይታረቁና እንዲራራቁ ለማድረግ የሚሞክሩ ሰዎች እንደማይሳካላቸው አስረግጬ እነግራችኋለሁ። መቼም ሊለያዩ የማይችሉ ጥንዶች ናቸው። ነገር ግን ካልተለያያችሁ ብላችሁ መሀል እየገባችሁ የሚሆንና የማይሆን ከአብርሽ ጋም ከሩት ጋም ለማጣላት የምትሄዱ ሰዎች ማለት ነው። ቆም ብላችሁ አስቡ። ነገ ታፍሩበታላችሁ፣ ትዋረዱበታላችሁ። መቼም ሊለዩ አይችሉም። እርግጠኛ ነኝ፣ አስረግጬ ነግራችኋለሁ።
Subscribe በማድረግ ቤተሰብ ይሁኑ።
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ የዘንሹ ቻናል ተከታታዮች እንደምን አላችሁ? እኔ አለሁ አልሐምዱሊላህ። እንግዲህ ዛሬም በአዲስ መልክ በአዲስ ቪዲዮ መጥቻለሁኝ። ቪዲዮው ምንድን ነው? አብርሽ ሄርሜላ ልክ ናት፣ አንተን ለማጽናናት አንተን ለማበረታታት ከአንተ ጎን መኖሯ ከሩቲ ጋር የሚያገናኘው ነገር የለም፣ ከአንተ ጋር ፈታ ማለት ትችላለች ይላል። እንዴት ከሰው ባል ጋር አንድ ግለሰብ እንዴት ነው ፈታ የምትለው? ምንድን ነው ከእሷ ጋር ከፈታ ከምትል ከሚስት ጋር ፈታ አትልም እንዴ? ምን ማለት ነው? እና ሩቲ ልክ አይደለችም፣ ሄርሜላ ልክ ናት፣ ከጎን መኖር አለባት እያለ አብርሽን ጣራ እንዲነካ እያደረገው ነው። ምን ማለት ነው? ለማንኛውም ሰምተናቸው እንመለስ።
ብዙ ብዙ ደረጃ ተኪዷል አይደል እንዴ? ጋሼ መቶ ስንት ነገር ተፈጥሮ ታመህ ተኝተህ ምናምን ይሄ ሁሉ ነገር የሆንከው እኮ በሩታ ነው። በሄርሜላ እኮ አንድ ነገር
እንግዲህ ሰምታችኋል። ጋሼ እንኳን መጥቶ ታመህ ተኝተህ በስንት ነገር ስንት ነገር ተደርጎ በሩታ ምክንያት ነው። አዎ በሩታ ምክንያት ነው። ታሞ ተኝቷል። ጋሽዬ መጥቶም እምቢ ብላለች። እምቢ ማለት እምቢ ያለችው ደግሞ በተለያየ ጊዜ ሽምግልና እየተቀመጡ ነገሮች እየተቀያየሩባት ስለነበረ ነው። አሁን ደግሞ ቤት እመለሳለሁ ብላለች። ምን ማለት ፈልገ ነው አንተ? ለማንኛውም
ሄርሜላ እኮ አንድ ነገር አልሆንክም አይደል? በደስታ ምክንያት ሄርሜላ ነች። ስለዚህ በዚህ ሰዓት ምንም አብራችሁ
ሰምታችኋል። እንግዲህ የደስታ ምክንያት ሄርሜላ ነች እና የክፋቱ ምክንያት ሩታ ነች ማለት ነው። ምን ማለት ፈልገ ነው? ለማንኛውም በደንብ ግልጽ አድርገን
አብራችሁ ማትሆኑበት ምክንያት እንዲፈጠር አልፈልግም።
ብሩክ፣ እኔ እኮ ቢጨንቀኝ ነው ነገሮች ለውሳኔ በቃ
ያለውን ሰምታችኋል። ከሄርሜላ ጋር አብራችሁ የማትሆኑበት ምክንያት የለም እና አብራችሁ መኖር አለባችሁ፣ አብራችሁ መሆን አለባችሁ እያለ ነው። እና ብጨንቀኝ ነው ብሎ ሀሳቡን ጀምሯል። እና እስክንጨርሰው
ለውሳኔ የበቃሁት እንጂ እኔ እሷንም ማስቀየም ፈልጌ አይደለም። እኔ ሄርሜላ አዎ ልክ ነህ ለእኔ
እና ለአንተ የደስታ ምንጭ ሄርሜላ ነች ማለት ነው። ለማንኛውም እንግዲህ አቶ ማርክና ሄርሜላ ከባድ ጭቅጭቅ ውስጥ ገብተዋሉ። አቶ ማርክ ከአብርሽ ተላቀቂ፣ ተፋቺ፣ ለሩቲ ተይላት፣ ለሩቲ ውድ ባሏ ነው፣ አንቺ ደግሞ ምንሽም ስላልሆነ ተፋቺ እያለ ይገኛል። እሷስ እሺ ትላለች ወይስ አይ ይገባኛል ብላ ደግሞ ውርስ ትላለች? እንስማቸው።
ያለፈ ሰው ነው አይ ነው። So አሁን ሊጎዳ ይችላል። ነገ ግን ደስተኛ የሚሆንበትን ነገር አታበላሽ። ነገ ልጁን አቅፎ መሳም ይፈልጋል አይደል?
በደንብ አድርገህ ንገርልኝ። እንግዲህ ዛሬ ቢከፋውም ነገ ደግሞ ደስተኛ ሊሆን ይችላል። ልጁን አቅፎ መሳም ይፈልጋል እና ነገ ደግሞ ደስተኛ ይሆናል። ዛሬ ዓለም ትቀያየራለች። ዛሬ ደስ ባይለውም ዛሬ ቢከፋውም ነገ ግን ፍሬውን አይኑን በአይኑ ሲያይ ደስተኛ ይሆናል ማለት ነው። ይቀያየራል። አንቺ ግን መሀል ገብተሽ ዝም ብለሽ ጡዝ ጡዝ አትበይ። ደጋግሜ እየነገርኩሽ ነው። እስኪ አስረዳት።
ነገ ከሚስቱ ጋር መሆን ይፈልጋል።
ነገር እኮ ሁሉን ነገር እረዳለሁ እንዴ። አጠገቤ ቁጭ ብሎ ምሳ ሲበላ እያንዳንዱን ነገር ሲያደርግ እኮ ሚስት እንዳለችው ነገ ምን አይነት ህይወት እንደሚኖረው እኮ አስባለሁ።
እና ካሰብሽ ታዲያ ለምንድን ነው ህይወታቸው ውስጥ ገብተሽ ብጥብጥ የምታደርጊው? እንደምታስቢ ታዲያ እንደ ሰው የምታስቢ ከሆነ ለምንድን ነው ህይወታቸው መካከል ገብተሽ ጡዝ ጡዝ እያልሽ ቤታቸውን ለማፍረስ የምትሞክሩ? በሰላም ነው ሄርሙዬ? እናቴ ደግሞ እንዳልሰድብሽ፣ ያው አንቺም እህቴ ነሽ እናቴ፣ አንቺም እህቴ ነሽ። ልረግጥሽ አልችልም፣ ግን ልክ አይደለሽም። እነግርሻለሁ እንጂ አልረግጥሽም። ለማንኛውም ማስረጅን
የሚኖረው እኮ አስባለሁ።
እሺ አሁን አንድ ነገር ልጠይቅሽ። የአብርሃም ህይወት እንዲያምር ትፈልጊያለሽ? ትፈልጊያለሽ አይደል? So አንቺ ያልሻቸው
እንግዲህ የአብርሃም ህይወት እንዲያምር ከፈለግሽ ከአብርሃም ህይወት ውስጥ ውልቅ ብለሽ ውጭ እያለሽ ነው። ሰምተሻል። ለማንኛውም የአቶ አብርሽና የሩቲ ውይይት ደግሞ ሰምተናቸው እንመለስ። እንግዲህ አቶ አብርሽ ሀገሩን ለቅቄ ካልወጣሁ ይላሉ። ሩቲ ደግሞ አይሆንም እንነጋገር ትላለች። እንስማቸው።
ችግር የለውም። አትሄድም፣ ዛሬ የትም አትሄድም። ሲጀመር ይሄንን ነገር ሳንፈታ የትም አትሄድም
እኮ። ይሄንን ካሰብሽ ታዲያ በቃ እና እኮ ነገርኩሽ እኮ በቃ መልሱን እኔ ስለምፈልግሽ ከአንቺ ጋር መሆኑን ስለምፈልገው እኮ ነው
እኮ። እሺ በቃ እኔ
እንግዲህ ከእሷ ጋር መሆን ከፈለክ ከሄርሜላ ራቅ በልና ከእሷ ጋር መሆን መቻል አለብህ አብርሽዬ። ለማንኛውም ውይይታችሁን እስኪ በፍቱት።
እሺ በቃ እኔ ሰላሜን ማግኘት ካለብኝ እንደዚህ አይነት ቃላቶች አትናገር በእኔ ፊት።
እሺ አልናገርም፣ ይቅርታ። እሺ ለሱ ይቅርታ። ግን ደግሞ እባክሽን በቃ ሁሉንም ነገር ታየውና የእነሱንም ወሬ ታየው፣ በቃ ችግር የለውም።
በቃ እውነቱን ነው። የማንንም ወሬ ታይና የእሱን ነገር ስሚ፣ አንተም የእሷን ስማ። ተነጋገሩ፣ ተመካከሩ። የቤታችሁን ነገር እቤታችሁ ሆናችሁ ፍቱ። እንደምን እሺ ነው፣ እውነቴን ነው የምልህ። ለማንኛውም
ታከብሪያቸው ትችያለሽ፣ ለእነሱ ቦታ ሊኖርሽ ይችላል። ግን ደግሞ ከአንቺ ህይወት አይበልጡም፣ ከነገ ትዳርሽ አይበልጡም፣ ከኔ አይበልጡም። ይሄንን ደግሞ ማመን አለብሽ።
በቃ እውነት ነው። እንደዚህ በደንብ ከተረዳዳችሁና ከተግባባችሁበት ነገሩን መፍታት ትችላላችሁ። ነገር ግን በዚህ ተነጋግራችሁ በመሀል ደግሞ ጣልቃ ሰዎች እየገቡ የሚያበላሹባችሁ ነገር አለ። ለማንኛውም ምንድን ነው እስኪ እንያቸዋ።
አንተን ከማንም አስበልጬ በብዙ መንገድ እኮ አሳይቻለሁ። ታውቃለህ እሱ።
አውቃለሁ፣ የእርሱንም አውቃለሁ።
ደግሞ እኔ ያንን ነገር እያደረኩኝ አንተ የምትመልስበት ከዚህ በላይ መጨቃጨቅ አልፈልግም
እኮ። አሁንም ቢሆን በዚህ 2 ቀን ያለውን ነገር አሳውቂኝ። የምሬ ነው ሩታ፣ ነገ እንድታሳውቂኝ እፈልጋለሁ እኮ፣ ነገ እንድታሳውቂኝ።
ኧረ በለው፣ ነገ እንድታሳውቅኝ እፈልጋለሁ ብሎ ረግጦ ከወጣ በኋላ እንግዲህ ነገሮቹ ውሎ ሳያድሩ እንደዚህ ሆኑ።
በምን angle እንደተረዳኸው አላውቅም። ያንተን ጭንቀት ለማሰብ ነው ቁጭ ምለው። ምንም የኔ ነገር አያሳስበኝም። ምን እንደሆንኩኝ አላውቅም።
አይዞሽ በቃ አስበሽ ሞተሻል። ምን እንደሆንሽም አላወቅሽም። ለማንኛውም እንግዲህ ፈጣሪ እንድታውቅ ልቦና ይስጥሽ። እንግዲህ ከዛ በኋላ ደግሞ እንግዲህ የአብርሽ ጓደኛ ነኝ ተብዬው ምንድነው ለአብርሽ የምነግረው? ምንድነው የሚመክረው? እስኪ እንስማዋ።
ሁሉ ነገር አድርጋለች፣ ግን ደግሞ በቃ መወሰን አለብኝ ብዬ ስላሰብኩኝ ነው ያንን ነገር ያደረኩኝ። ሩታ ደግሞ ከሄርሜላ ጋር ካልተለያየ አልገባም ነው አይደል ያለችው? ለዛ ነው በቃ።
ስለዚህ አልገባም ካለችው ከሄርሜላ ተለያይተህ ሩትን ወደ ቤት ማስገባት መቻል አለብክ። አዎ እስኪ ጓደኛውስ ምን ይላል? ከሄርሜላን ተፋታትና ተዋትና ሚስትህን ወደ ቤት መልሳት ከሩቲ ጋር ኑሪ ይለዋል ወይስ አይ ሄርሜላ ትሻላለች ይለዋል? እንስማዋ።
እዚህ አሁን ምንድነው እኔ ደግሞ እየተሰማኝ ያለው ነገር ጓደኝነትና ሩታ አብሮ አይሄዱም ወይ? ሌላ የሴት ጓደኛ አይኖርህም ወይ ከዚህ በኋላ?
እኔ የምለው እዚህ ጋር አንድ ጥያቄ አለኝ። ሚስት እያለው ምን አይነት የሴት ጓደኛ ነው የምኖረው? እህት የምትሆን ነው? ሌላ ድርብ ሚስት የምትሆን ነው? ምን አይነት የሴት ጓደኛ ነው የምትኖረው? አልገባኝም። እዚህ ጋር ግልጽ ብታደርጉልኝ ደስ ይለኛል። ማለት የሴት ጓደኛ ብትኖ ካለችውም እኮ ሩታ ማወቅ አለባት አይደል እንዴ? የሩታ ከሱ ይልቅ የሩታ ጓደኛ መሆን አለባት። ለሱ ደግሞ የወንድ ጓደኛ ነው የሚያስፈልገው። ከዚህ በኋላ ባለትዳር ነው። የምን የሴት ጓደኛ ነው? እስኪ
ሩታ ካለች የሴት ጓደኛ ገብቶ ካንተ ጋር ተጫውቶ ምናምን መሄድ አይችልም ወይስ?
እንግዲህ ሰምታችኋል። ሩታ ጋራ ሆኖ እኮ አንድ ላይ ገብቶ ተጫውቶ አይውጡ ያለች አይመስለኝም። ነገር ግን እንደዚህ ተለጥጠ ልጥፍጥፍ እያሉ እናቴ በዚህም በዚህም እያከኩ እናቴ እያከኩ ይሄ ጓደኝነት ነው እንዴ? ምን ማለት ነው? ምን አይነት ምክር ነው የምትሰጠው? ለማንኛውም
ሄርሜላ ካልወጣች አልገባም፣ ከወጣች እገባለሁ ከሆነ የያዘችው ፍቅር አይደለም። እሷ ጸብና እልህን የያዛት ከሄርሜላ ጋር።
አያችሁት አያችሁት፣ የምናገረውን ነገር ሰምታችሁታል እንዴ? ቆይ አንተ ከሩታ ችግር አለብህ እንደ ሰውየው ከሩታ ችግር አለብህ? ለማንኛውም ፍታው ፍታው፣ ነገሩን ፍታው።
እንደዛ ነው እንዳስብ የሚያደርገኝ። ምክንያቱም ገና ለገና ሄርሜላ ከቤት ስትወጣ ነው እኔ የምመጣው አለች ማለት ጸቧ ከሄርሜላ ጋር እንጂ ካንተ ጋር አይደለም።
ኧረ እባክህ ምን አገናኛት ከሄርሜላ ጋር? እሷ ከባሏ ጋር እንጂ ችግሯ ከሄርሜላ መጣች ሄደች ምን አገባት? እሷ ምን ትቀንስባታለች? ኖረች ምን ትጨምርላታለች? ተው እንጂ ወዴት ወዴት ወንድም አለሜ። ለማንኛውም ፍታው ነገሩ።
ይሄ ፍቅር አይደለም፣ ይሄ እልህ ነው የሚባለው።
ሲቀጥል ደግሞ ብዙ ብዙ ደረጃ ተኪዷል አይደል እንዴ? ጋሼ መጥቶ
ጋሼ መጡ፣ ብዙ ደረጃ ተካሂደዋል። ነገር ግን አንተ ደግሞ ከዚህ የባሰ ብዙ ቦታ እንዲሄዱ እያደረግክ ነው። እንደዚህ አይባልም። ቢያንስ ቢያንስ በቃ ተመለስ፣ ወደኋላ ተመለስና አስብ። የልጅህ እናትን ተንከባከብ፣ አብራችሁ ኑሩ። ያቺ ደግሞ ጎደኛ ከሆነ ጎደኝነት ሩት እያለች ትምጣ፣ ሩት እያለች ትሂድ። በቃ አለቀ። እንዲህ ብለህ ንገራት። እንዴ ምን ሆናል?
እንድታለቅስ አልፈልግም። ታውቀዋለህ ስራዋ ምን
ነገር ደግሞ ለማድረግ ከእኔን ሳይሆን እስኪ ሩታን አንተ ለማውራት ሞክር፣ ለማሳመን ሞክር። ለምን እንዳልኩ ታውቃለህ? ቢያንስ ከሩታም ጋር ሩታም ወደ ቤት ገብታ እኔ ህይወቴን ትዳሬን እየቀጠልኩኝ ሄርሜላ ምን normal ነው ከስንት አንድ ጊዜ ብንገናኝ
የምለው። ቆይ ከሩታ ጋር ከማገናኛት በፊት አንድ ነገር አለ። ሄርሜላ እንድታለቅስ አልፈልግም፣ እንድትከፋ አልፈልግም ካልክ ሩታ እንድታለቅስ ለምን ፈለግ? ሩታ እንድትከፋ ለምን ፈለግ? ሄርሜላ ጓደኛ ስትሆን፣ ሄርሜላ እህቴ ስትሆን ሩታ ጓደኛ ልትሆን አትችልም? እህቴ ልትሆን አትችልም እንዴ? የሰውየውን ውስጥ ምስት ተቀብለ ምስት ታልቅስ፣ ግን ጓደኛችን እንዳታለቅስ ማለት ምን ማለት ነው? ነውር አይደለም? Shame አይደለም ወይ? Shame on you ይላሉ ምንድን ነው ነጮች። ለማንኛውም
ነው ከስንት አንድ ጊዜ ብንገናኝ ምንም እኮ ችግር አይፈጥርም። እኔ ላይ እኮ ይሄንን አይፈጥርም።
እኔም
ሩታ ላይ ነው ሌላ ነገር እየፈጠረ ያለው።
ሰምታችኋል። አብርሽም በዛ ሀሳብ እየሄደ ነው እንግዲህ አልፎ አልፎ ከሄርሜላም ጥምጥም ጥምጥም ብትልብን ችግር የለውም። አልፎ አልፎ ግን ሁሌ ባይሆንም አልፎ አልፎ ብዘግረን ችግር የለውም እያለ ነው። ወዴት ነው ነገሩ? እኔ የምለው ጓደኛ የተባለ ሁሉ መቶ አንገት ላይ ካልጠመጠመ ደረት ላይ ካልተለጠፈ አይሆንም እንዴ? አይሆንም። ቦታ አይመረጥም። ነውር አይደለም። ለማንኛውም
አብርሃም ጋር ያለው ስሜት ሌላ ነው። መሀል ቤት መጨነቅ ላይ ነው። ምክንያቱም ሩታም ባለቤቱ ነች፣ በዛ ላይ ነፍሰ ጡር ነች። ልክ ነው። በዚህ በኩል ደግሞ
አያችሁ ምን አለ እዚህ ጋር ሰምታችሁታል። አብርሽ እየተጨነቀ ነው። በዚህ በኩል ሩታ ባለቤቱ ነች፣ ሚስቱ ነች። ልክ ነው። ልክ መሆኑን ካወቅ ለምን አንተ ልክ መሆን አቃተክ? እንዴት ነው የምትናገረው አንተ? ኧረ በለው
ልክ ነው። በዚህ በኩል ደግሞ ሄርሜላም ደግሞ ጥፋት አላጠፋችም። ሁለቱም ደግሞ ስለ ራሳቸው ነው እያሰቡ ያሉት። እውነቱ ነው የተናገረው ነገር ትክክል ነው።
እኔ አልገባኝም ያለው ሄርሜላ ጥፋት አላጠፋችም፣ ሁለቱም የራሳቸው ነው ማለት ሄርሜላም የራሷ አድርጋ ዱቅ ልትል፣ ሩታ ደግሞ መጀመሪያም የኔው ነው ብላ እር እያለች ነው ማለት ነው። እና ይሄን እያወክ ሄርሜላ ጥፋተኛ አይደለችም ትለናለህ። ኧረ ተው ተው። ለማንኛውም አስረዳ።
ምክንያቱም ሄርሜላም እኔ እጎዳለሁ ነው እያለች ያለችው፣ ሩታም ደግሞ እንዴት ስለ እኔ አታስብም አይነት ነገር ነው። በዚህ መሀል
ከ2 ዓመትና ከ2 ሳምንት የቱ ነው የሚበልጠው? የቱ ይበልጣል? 2 ሳምንት ስንት ውጣ ውረድ፣ ስንት ዳገቱን የወጣች፣ ስንት ቁልቁለት የወረደች ሩቲ እንኳን ትጎዳለች ብለህ ሳታስብ በ2 ሳምንትና በ2 ቀን ውስጥ የመጣች ሄርሜላ ትጎዳለች ብለህ ለእሷ ታደላለህ እንዴ? እውነት ለምን አታወራም? እንደዚህ ይባላል። ነውር አይደለም ወይ? Shame አይደለም ወይ? ለማንኛውም ከዚህ በኋላ ደግሞ ሄርሜላና ማርክ ተገናኝቷል። የእነሱን ክርክርና የእነሱን ጭቅጭቅ እናያለን። እንግዲህ ዛሬ ጩ ጩ ጩ የሚያረጋት ይመስለኛል። ማርክ በጣም ተናደዋል። ለማንኛውም ሄርሜላና ማርክን እንግዲህ መድረኩን እነሱን እንተውላቸው።
ታስበው
አንቺ የሩታ ሀሳብ ምንድን ነው እየመሰለሽ ያለው? አልገባኝም።
የሩታ ሀሳብ ምንም እየመሰለኝ አይደለም፣ ግን እኔ መምጣቴ ምንም ምንም እኔ እንጃ እኔ አልታየኝም። እንግዲህ
አልታየሽም? እንዴት ይታይሻል? እንዴት ይታይሻል? የሰውን ባል ቀምቼ እረፍ ካላልኩ፣ በተገነባ ቤት ውስጥ ገብቼ ቆጭ ካላልኩ እያልሽ እንዴት ይታይሻል? በምን ሁኔታ በየትኛው ሚኒስትር ይታይሻል? ለማንኛውም
ሩታ ውድ ባለቤቱ ናት፣ ሄርሜላ normal ጓደኛው ናት። ገባ ከሱ ጋር በማሳልፈው
ሰምታችኋል። ሩታ ውድ ባለቤቱ ነች፣ ሄርሜላ normal ጓደኛው ነች። እንደዛ ከሆነ ሩቲን የሚያበሳጫት ነገር የለም። ሩት እየተረጋግን እንላታለን። አዎ፣ ነገር ግን normal ጓደኛው ናት ስትይ እንዴት ምን አይነት ጓደኛው ነሽ? ሩቲን የሚያበሳጭ ጓደኝነት ደግሞ ማለት አልገባኝም። እስቲ ቀጥ አስረጂና።
ከሱ ጋር በማሳልፈው ጊዜዎች ምናምን ነገር ቪዲዮዎች ሲለቀቁ ሊደብር ይችላል። ግን ደግሞ እሷ ምን ያህል ባሏን ትተማመንበታለች።
አያችሁ፣ ነገሩን ጥምዝዝ ስታረግ በባሏ ምን ያህል ትተማመናለች። ነገሮቹን ጥፍጥፍ አድርጋ ነገሩን ለማበለሻሸ ስትጀምር ከዙ ትጀምራለች ማለት ነው። ወይ አልቲ ቀጥ እስኪ።
አብርሽ ላይ ምን ያህል ትተማመንበታለች የሚለውን ነገር ማሰብ አለብህ ማርቆስ። ከዛ ባለ
እንግዲህ ነገሮችን ጥሙም አደረገች አይደለ? ለማንኛውም ማርቆስ ደግሞ ምን ይላል? ይሰማታል ይሄን ነገር፣ ይሄ ሴራ ይቀበለዋል አይቀበለውም? እንስማው።
ምን ያህል ጊዜ ነው?
እንደዚህ አይነት ጉዳይ
አብርሃምን ካወቅሽው ምን ያህል ጊዜ ነው?
እንዴ? 2 ቀንም ይሁን 3 ቀንም 15 ቀንም ይሁን ወር።
ሰምታችኋል። አብሬሽን ያወቅሽው ምን ያህል ጊዜ ነው? መልስ መላትም 2 ቀን ይሁን 3 ቀን ይሁን 2 ሳምንት ይሁን ምን ይሁን እያለች ቀደዳዋን ጀመረች ማለት ነው። ኧረ ተይ ተይ፣ አረሙነት እንዴ! አንቺን የመሰለች ውብ፣ አንቺን የመሰለች ቆንጅዬ ማለት ነው ከባለ ትዳር ላይ ምን ታደርጋለች? ለምን ዙጥት ያለሽ? ቆንጆ ቆንጆ ደስ ደስ የሚሉ ወጣቶች አንቺን ይፈልጉሻል። ዞር ዞር በይ እንዴ! ተይ እንጂ ቀጥይ።
እቺ ልጅ እኮ 2 ዓመት አብራው ኖራለች። እንዴት ነው ልትረዳው ያልቻለችው?
ሳላቅ እኮ አልቀረሁም። ገና ገና ስመጣም እኮ ባለትዳር መሆናቸውን እኮ አውቃለሁኝ።
እሺ ከህይወታቸው ለምን እንደማትወጪ?
እና ባለትዳር መሆናቸውን እያወቅሽ ምንድን ነው ጡዝ ጡዝ ዙጥ ዙጥ የሚያደርግሽ? አርፈሽ ቁጭ አትይም? እቤታቸው ውስጥ ከምትገቢ ሌላ ቦታ ዞር ዞር ብለሽ አትፈልግም እንዴ? የሚገባሽን አትፈልግም? ኧረ ተይ ቀጥይ እስኪ።
ብቻ እነሱ
እናንተ ይኸውልህ ትዳራቸውን የሚያስታርቅ ነገር ቢያንስ አስቡበት። አብርሃምና ሩታን የሚያስታርቀው ነገር ያለሽው።
አንቺ ነሽ ዋና መሀል ላይ
በጣም ነው የሚያፈቅራት፣ እየነገርኩህ ነው። በትክክል ያፈቅራታል እኮ።
እሺ እንደሚያፈቅራት እያወቅሽና እየነገርሽው ከሆነ አሁን ደግሞ ማርክ የምልሽን ነገር ስምና፣ አዎ እስኪ የተወሰነ ጊዜ ጥግ ያዢ፣ የተወሰነ ጊዜ እንድታረቁ እንኳን ቤቷ እንድትመለስ ጥግ ያዢ። አዎ ለማንኛውም
የሆነ ከስራ ወጥቼ ምናምን በቃ ወይ አብርሽ ምሳ እንብላ ምናምን ብዬ ሰው አግኝቼ ቤት መግባቴ ለኔ ሰው በቃ ትክክለኛ ሰው ነው አብርሃም ለኔና በዚህ መልኩ ለምን ልክ እንደ ጨካኝ ልክ እንደ አረመኔ ሰው
እባክሽ ለሌላ ሰው ትክክለኛ ሰው አይደለም እንዴ? አብርሃምማ ሁሌም ትክክለኛ ሰው ነው። ትክክለኛ ሰው ስለሆነ እኮ ነው እንደዚህ በቃ ጡዝ ጡዝ እያለ በዚህ መጣች አብርሽ ላይ፣ በዛ መጣች አብርሽ ላይ፣ በዚህ መጣች አብርሽ ላይ፣ በዚህ መጣች አብርሽ ላይ፣ አናቱ ላይ ዙጥ እያላችሁ አዴ ልጁን እኮ በቃ በአንድ ግራ አቆማችሁት እኮ። አሬ ተው። ለማንኛውም
ልክ እንደ አረመኔ ሰው አብርሃም አጠገብ አትድረሽ ለምን እንደምትሉኝ አላውቅም።
እኔ እንደ ጨካኝ ሆኖም አንድ አረመኔ ሆነን አይደለም ሰው የቀረ
ያልንሽማ እንግዲህ ሩቲን ከማባረር ይሻላል ብለን ነው እንጂ እኮ አንቺንም እኮ ጠልተንሽ አይደለም። ስራሽን እንጂ የጠላ ነው አንቺን አይደለም። አንቺን እኮ እንወድሻለን። አንቺ እኮ እህታችን ነሽ። ነገር ግን ድርጊትሽን ነው የምንጠላው። ድርጊትሽ ትክክል አይደለም እያልን ነው ያለነው። አያሳብሽ
ሽበት መንገድ ትክክል አይደለም ነው። በቃ የመጣ
መንገድ እኮ ይኸው ቦታዬን እየነገርኩህ ነው እኮ።
እኮ
አረ ምንም ቦታሽን አላወቅሽም። ተይ፣ ምን ቦታሽን ትነግርናለሽ? አላወቅሽም ቦታሽን። እስኪ
ነው እኮ።
እኮ ቦታሽን በመናገር ብቻ በማድረግ እስቲ ያሳይኝ። እሺ በመናገር አሳይኝ። እኛም ጓደኞችሽ
አዎ እንዴ ለቃ ራቅ ራቅ በይ እየተባልሽ እኮ ነው። አዎ በደንብ አድርገሽ በቃ ከነሱ ጓደኛ ይልቅ እስቲ ወደ እነ ማርክ ጠጋ በይ፣ ወደ እነ ኤፍሬም ጠጋ በይ። እንዴ ብዙዎች አሉ እኮ። አዎ እስኪ ዞር ዞር በይ።
ማረል ጥሩ ነገር አድርጊለት። እሺ ውጪ ከህይወቱ በቃ ይህንን ነገር ብቻ ልጠይቅሽ።
ይሄ መፍትሄ ነው።
በጣም ብዙ ነገር ይኸውልሽ፣ ከህይወቱ በጣም ብዙ ነገር ያሳለፈ
አዎ መፍትሄ ነው ብለን እናስባለን። ውጪ ከህይወቱ ውጪ ውልቅ በይና መፍትሄ ነው በቃ። የምትወጂውና የምታከብሩ እውነትም ጓደኛሽ ከሆነ ከህይወታቸው ወጣ፣ አስታርቂያቸው። እንደሚያፈቅራት እያወቅሽ ብቱንቱን ብጡርጡር አታርጊያቸው። አዎ ለማንኛውም
ሰው ነው አይ ነው so አሁን ሊጎዳ ይችላል። ነገ ግን ደስተኛ የሚሆንበትን ነገር አታበላሽ። ነገ ልጁን አቅፎ መሳም ይፈልጋል አይደል? ነገ ከሚስቱ ጋር መሆን ይፈልጋል።
ነገር እኮ ሁሉም ነገር እረዳለሁ እንዴ አጠገቤ ቁጭ ብሎ
በቃ ነገሮችን አሳጥሬ ከተረዳሽ፣ ነገሮችን ከተረዳሽ አስተካኪ። ትረጃለሽ አይደል? አስተካኪ። ከህይወታቸው ውጪ ልጁን በቃ እንደውም ቅፍ አድርጎ ይሳሚበት። አዎ ከሩታ ጋር በቤቱ ፈታ ይበልበት። እንደዛ ነው የሚሻለው። ለማንኛውም ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ቤተሰቦቼ ቆይታችን ይህንን ይመስላል። ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝና ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ የተጣሉትን ያስታርቅልን፣ የተራራቁትን ያቀራርብልን፣ ሸረኛ ምቀኛ በሩቆ ይያዝልን፣ ከሸረኛ ከምቀኛ ይጠብቃችሁ፣ ወዳጅ መስለው ጠላትን ያርቅላችሁ፣ ያሰባችሁትን ሁሉ ያሳካላችሁ፣ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ሁላችሁንም ባላችሁበት ቦታ ሁሉ ወዳችኋለሁኝ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ስትገቡ like የረሳችሁ ስትወጡ like እያደረጋችሁ share እያደረጋችሁ ትወጣላችሁ። ሁላችሁንም ወዳችኋል።
ያረቢ ከወንጀል አጽዳን፣ ያአላህ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።